ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፦ ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ውዳሴሃ ለእግዝእትነ ማርያም
ውዳሴሃ ለእግዝእትነ ማርያም
ድንግል ወላዲተ አምላክ
ድንግል ወላዲተ አምላክ
ዘይትነበብ በዕለተ ሰኑይ
ዘይትነበብ በዕለተ ሰኑይ።
አኮ በፍትወተ ደነ ዘተጸነሲ አላ በሩካቤ ዘበ ሐና ወኢያቄም ተወለድኪ ነአምን በአብ
የኔታ ማለት እንግዲህ ያው በሰሜን ጎንደር በደባርቅ አውራጃ ማለት ነው። በአቋቋም መምህርነት ለ20 ዓመት በማገልገልና ብዙ መምህራኖችን በማፍራት ቤተክርስቲያንን በማስገልገል በተለያዩ ቦታዎች ምንም ነገር በሌለባቸው በበረሃ በቆላማ ቦታ መምህራኖችን በመመደብ ከሳቸው የወጡትን መምህራን በመመደብ እነሱ እየሄዱ በቆላማ ቦታ ምንም ሰው በሌለባቸው ባልሰለጠኑባቸው ቦታ ሁላ እየገቡ መምህራኖች እንዲያገለግሉ በማድረግ የኔም ፈለግ ይዛችሁት አገልግሉ በማለት እነሱንም በመላክ በማስተማርና በጥሩ ምግባር ቤተክርስቲያን በማገልገል የቆዩ ነበር ቆይተዋል ማለት ነው። ከዛም ሲቀጥል ደግሞ እንዲሁ ብዙ መምህራን ብቻ ሳይሆን ቀሳውስቶቹንም በየአድባራቱ ዲያቆናትን በማውጣት በማስተማር ብዙ አስተዋጽኦ ሲያደርጉ ቆይተው ማለት ነው። ከዛ በኋላ አቅም አንጻር ልብ የመድከምና አቅም የማጣት ችግር ስለነበር ያው ወደ አዲስ አበባ እንዲመጡ ተደርገዋል ማለት ነው።
ከኔታ ጋር የተገናኘ ነው። ርዕሰ ደብር ብርሃኑ ዘማርያም ያገኘኋቸው የዛሬ 7 ዓመት ገደማ ይሆናል። እንግዲህ የምኖርበት አካባቢ ነው የሚያገለግሉት። በዚሁ በፈለገ ሕይወት ዮሐንስ እና ቅዱስ ዑራኤል ቤተክርስቲያን ውስጥ ነው የሚያገለግሉት እና ቤተክርስቲያን ለመሳለም ስመጣ አያቸው ነበር። አጋጣሚ በዛ ጊዜ የንስሐ አባቴ በሕይወት አርፈው ነበረ። ስለዚህ የንስሐ አባት ያስፈልገኝ ስለነበረ የንስሐ አባት እንዲሆኑኝ ጠየቅኳቸው እና የት እንደተማሩ፣ ምን ያህል ትምህርት እንደተማሩ፣ ማን እንዳስተማሩ እጠይቃቸው ነበረ እና በዚህ ሁኔታ ብዙ ቀጠልን። እኔም ቃለ እግዚአብሔሩን እሳቸው ከሚያስተምሩት ከድጓው ከጾመ ድጓው ከቤተ ክርስቲያን ጸዋትወ ዜማ ጋር እያደረኩኝ ቃለ እግዚአብሔር ለማስተማር በምፈልግበት ጊዜ ከእሳቸው ብዙ ጥያቄ ጠይቅ ነበረ። እሳቸውም ያንን ጥያቄ ይነግሩኝ ነበር እና እግዚአብሔር የሰጠኝ አባት ናቸው ብዬ ከእሳቸው ጋር ተቀራረብን ማለት ነው እና ግንኙነታችን ይህን ይመስላል። የንስሐ አባት የሆኑ በንስሐ አባትነት እስካሁን ድረስ እሳቸው ጋር ነኝ። ቃለ እግዚአብሔርም ያስተምሩኛል።
ያለንበት ቦታ ያው እንደምታዩት ነው።
በመስራችነት ራሳችን የቆረቆርነው ነው። በእሳቸው መስራችነትና ሌሎቹም አባቶች አሉ፣ ከነሱ ጋር በመሆን ቤተ ክርስቲያኑ ተቆረቆረ። ከዛም አንስቶ ያሉበት ሁኔታ ያለንበት ሁኔታ እንደምታዩት ነው። እሳቸውም ሁሉም ማለት ነው አገልጋዩ በጣም ጭቃማ ቦታ ነው። ሰው ብዙም አልገባም፣ ብዙ ችግሮች አሉ። ያ ያ ሁላ በማለፍ እዚህ ደርሰናል ማለት ነው። እሳቸውም እኛም አሁንም ቢሆን ማለት ነው ወደ ስራ ከሄድን በኋላ ከስራም ተመልሰን መጠን እንደገና ከሳቸው ማታ ሰሞንተኛ በምንሆን ጊዜ ቃለ እግዚአብሔርን እንጠይቃለን። ዝም ብለን አንተኛም። መጠን ቃለ እግዚአብሔር ማታ እንጠይቃለን። ነገ የሚባል ነገር ካለ ለምሳሌ እነዚህ ዓመታዊ በዓላቶች ሲሆን፣ ወርሃዊ በዓላቶች ሲሆን ቀለሞችን ከሳቸው እንረዳለን፣ እንጠይቃለን እና ብዙ አስተዋጽኦ እዚህም እያደረጉልን ነው። አሁንም ቢሆን እረፍት አላገኙም ማለት ነው። መጠውም ቢሆን ለእረፍት ቢሆን እረፍት ሳያገኙ እኛን እያስቀጸሉ እንደዚሁም ሌሎቹም አካላት በዚህ በምታዩት ሁሉ በየኮንዶሚኒየሙ በየማህበር ቤቶቹም ያሉ በሙሉ እየመጡ ከሳቸው ብዙ ነገር እየሸመቱ አገልግሎት እያገኙ እየሄዱ ነው።
ርዕሰ ደብር ብርሃኑ ዘማርያም አሁን ባሉበት ደብር የሚያገለግሉት በመሪጌታነት በርዕሰ ደብርነት ነው እና ከዛ በተጨማሪ አንዳንድ ህፃናት ተማሪዎችን እንዲሁም ትልልቅ መሪጌቶችንም ቃለ እግዚአብሔር ይጠይቋቸዋል፣ ያስረዷቸዋል፣ ያስተምሯቸዋል። አቋቋምም እዚሁ ብዙ ካህናትን አስተምረዋል። ያው እንግዲህ እንደምታውቁት አዲስ አበባ ላይ ትምህርት አይካተትም ብዙ ጊዜ እንደ ገዳም ወይም ደግሞ እንደ አብነት ትምህርት ቤት አይደለም። ህይወት ያሯሩጣል እንደምታውቁት። እንደዛም ሆኖ ቃለ እግዚአብሔር እንግዲህ የሚፈልግ ሰው ሲመጣ ከጸዋተ ወዜማው መጥተው የሚጠይቁ ሰዎች ስላሉ እነሱን በመመለስ ያገለግላሉ። ከዛ በተረፈ እንግዲህ በትርፍ ጊዜያቸው ማረፊያም ነገር እዚሁ በግልም የሚሰሩት ስራ አለ። ስራቸው ምንድነው? ይሄ የመንግስት የውሃ መቆጣጠሪያ ነው። እዛ በጥበቃነትም ይሰራሉ። እንግዲህ ያው በሊቃውንት የወደቁበትን ነገር ማህበረ ቅዱሳን ይሄንን በሰፊው የሚሰራበት መስክ እንደሆነ እናውቃለን። ሊቃውንት በየቦታው ወድቀው በአናጺነት በተለያዩ ስራዎች እየሰሩ ነው። ቤተክርስቲያን ያው ከስር ልጆችን ኮትኩታ ለማሳደግ የአብነት ትምህርት አስተምራ በእነሱ ልክ አውጥተው ለማስተማር ብዙ የተመቸ ሁኔታ የለም እውነት ለመናገር እና ያንን በአቅማቸው እያደረጉ ነው። ያን ደግሞ ለማድረግ እኔም በአቅሜ እያገዝኳቸው ነበረ። ያ ምንድነው የኔታ ብርሃኑ የአብነት ትምህርት ቤት ብለን እዚሁ ትምህርት ቤት ለመክፈት ጥረት እያደረግን ነው። ተማሪዎች ብዙ ጊዜ እረፍታቸው ክረምት ስለሆነ ክረምት ላይ ነው የሚመጡት። ያን ግን ከክረምት በተጨማሪ በጋውም ላይ እንዲማሩ ለማድረግ ከእግዚአብሔር ጋር በድንግል ማርያም አማላጅነት ያንን ጥረት እያደረግን ነው ማለት ነው።
እንግዲህ ለሳቸው ያው ምንም ከዚህ ከእድሜያቸው ምንም አንጻር ያው እረፍት ቢያገኙና የተሻለ ነገር ቢኖራቸው ጥሩ ነው ብዬ ነው የማስበው።
እዚሁ የአብነት ትምህርት ቤቱ ተስፋፍቶ ቤተክርስቲያኗም ጥሩ ሆና አልቃ አጥሩም ታጥሮ ቦታም ከሌላት ቦታዋ ሰፍቶ እሳቸውም በዚሁ በአብነት ትምህርት እያስተማሩ እዚሁ በጣም ብዙ የሚማሩ ክርስቲያኖች አሉ። አካባቢ እንደምንመለከተው ኮንዶሚኒየም አካባቢ ነው። ብዙ ልጆች አሉ የሚማሩ፣ ነገር ግን የተመቸ ሁኔታ የለም እና ያ ነገር ቢመቻች ብዙ ተማሪዎች ተምረው ቤተክርስቲያን የሚተካ ትውልድ ታፈራለች። ህየንተ አበውኪ ተወልዱ ለኪ ደቂቅ የሚል መዝሙረ ዳዊት ላይ ተነግሯል እና በአባቶችሽ ፈንታ ልጆችሽ ተተኩልሽ ይላል እና በእሳቸው እግር ፈንታ እኛም ተተክተን ከኛም ታናናሾች የሆኑት ተተክተው ቤተክርስቲያን እንዲያገለግሉ ለእኔ ለእሳቸው የምመኘው ይሄንን።
ተመልካቾቻችን እንግዲህ የኔታ መንፈሳዊ ትምህርት ማስተማር ብቻ አይደለም። በዚህ እድሜ፣ በዚህ አቅም፣ በዚህ ጀግንነት አንድ ድርጅት በጥበቃነት ደግሞ ባላቸው ጊዜ እየሰሩ አሳይተውናል። አባቶቻችን ዝቅ ብለው ከፍታን አስተምረዋል። አባቶቻችን ለእያንዳንዱ ነገር ራስ ማሸነፍን በዚህ መልክ አሳይተዋል። የኔታ የኔ ጀግና አባት በጣም ጀግና ነዎት።
አቤት።
አሁንም ረዥም እድሜ ከጤና ጋር ይስጥልኝ።
አብሮ ይስጥልኝ።
እንደው ይሄን ድርጅት ይጠብቁ ሲባሉ ትንሽ አልደከመ? እንደው አልከበደም?
መቼም እንግዲህ ከቤተ ክርስቲያኑ እዚያው ስለሆነ እኔም ደግሞ ይኸው ቤተ ክርስቲያኒቱ ደካማ ጎን ስለሆነች ከዚያ ቤተሰቦች አሉ፣ ያው የደብሩን የሰጡት እንትኖች ባላባቶች እዚያ ቤተ ክርስቲያኑ እንደዚያ እንደዚያ ስል እነሱ ነው እየጠበቁት የቆዩ እነሱ ባላባቶቹ። አባ እሱ እኮ ቤተ ክርስቲያኑም ይሄም ለእሶ መቼም እንግዲህ ምንም ጥበቃም ቢሆን እዚያው ለእሶ ትንሽ ይረዳዎታል ሲሉን የእኛ ደግሞ ጎናችን ስለሌለን መቼስ አይ ግዴታ ነዋ። መቼስ ይሄ እኮ እኔ በእውነት ደግሞ አልበላ ሰውም መጠጊያም አላገኝም አልቀመጥም ነበረም ወደ ሌላው ዙሬ እሄዳለሁ። እግዚአብሔር ታቦቱ ሲፈቅድ ግን እዚያው ስለሆነ እዚያው አንድ ደከም ያለ ሰው ነበረ፣ እሱ ጠፋ። አብረን እኔ ቤተክርስቲያኗን እየጠበቁ እንዲያ እንዲያ እያልኩኝ እሱ ደግሞ ይችን ውሃዋን እየጠበቀ እዚያ ላይ አብረን እየተወያየን እንዲህ እያልን እያልን ሳለን ደሞዝ ሲያገኝ ቀን መጠጡ ወዲህ መሪ የሚባል አለ፣ ወደዚያ መጥቶ ነው እንትን የሚል ደሞዟም
ስንት ናት ደሞዟ? በወር?
700 ነበር።
በወር 700።
አዎ ፊት።
እሺ አሁንስ?
አሁንም አድጋለች ትንሽ።
ስንት አረጉልዎት?
ወደ 1500 ነው ወደዚያ አድጋለች።
ትልቅ ነው።
አዎ ይበቃል።
ይሁን 1500 በወር።
አሁን ያችን ስለያዘች ነው።
አዎ። ድርጅቱ ምንድን ነው የኔታ?
የውሃ ነው።
የውሃ ነው። ውሃ ነው። እቺ እንትኗ የጉድጓድ ውሃ መጠበቅ ነው።
አዎ ጉድጓድ ውሃ ነው። አዎ እና አሁን እኔም አፍራለሁ ያንን ራሱ ቆቡን እኔ የፈለገ ይሁንም እንጂ መቼም እንግዲህ ሻሽን አልቀይርም ብዬ ያው አንዳንድ ቀን ያው ሰው እንጂ ሻሽን አልቀይር የፈለገ ይሁን።
እሺ።
በዚህም ሲመጡም እንትን ሲሉ ሻሽዎትን አይሉ ልብስ አለ ቡላውን እሱን ነው እንጂ ሻሽን ያውልቁ አይሉ። እኔም አላወልቅላቸውም።
የስራ ልብሱን ግን ለብሰው ነው።
አዎ የስራ ልብሱን አዎ ነው እንጂ ሻሼን አልተው እንትን መጡ ብዬ ያን አይ ሰው መቼም ስነ ስርዓት ነበረው ይላሉ።
አዎ ለብሰው ስራ ልብሱን ስርዓቱን አሳይተውናል።
አይ ይሄ መቼም እንግዲህ የእኮ ችግር የተነሳ ነው ወደዚህ የመጣ፣ የኛ እኮ ስራችን ሌላ ነበር እላለሁ። የኛ የችግር አንኳያ ነው ወደዚህ የጣለን፣ እኛ ወደ ቤተክርስቲያን ማስተማር መቆም ሲገባን የሚለውን በገዛ ጀያን መቼም ትንሽ ቤተሰብ ያለው መርጃ ትሆናለች የሚል እዚያች ተወተፍኩ። ዋነኛው ደግሞ መጠጊያ ሆነ። አሁን እዚያም ደብሩም መጠጊያ የለውም፣ ጠባብ ነው። አሁን እንዲያ ቢባል ቦታም እናገኛለን፣ ማገልገልም አንችልም። እኔም ለራሴ አሁን ታቦቱ ሲበቅል ነው የሰጠኝ። ሌላ ክራዩም ደግሞ አይቻልም፣ ቦታም ደግሞ አይገኝም።
ልክ ነው።
እና ዮሐንስን ስለፈቀደ ይህን ሰጠኝ እየተመስገን እያልኩኝ አዚያው ነው አለቅም።
አዳርም እዛው ያድሩና የኪዳን ሰዓት ሲደርስ ተነስተው ይሄዳሉ።
እኔ እኮ አረ ምን እኔ ነኝ ያው ሂጅ የምደውልም እኔ ነኝ እንትን ምን ሲሆነ ሲደወል እዚያው አይደል እኔም ሂጄ መደወል ይችላል። ሰዓቱ አለፈ ለራሴ ሂጄ ነው የምደውል። ሰዓት አለፈ የሚል ሰዓት የሚደውል እንደዚያ ስለሆነ የእግዚአብሔር ፈቃድ ነው የሚል እያመሰገንኩ ደሞዝ አነሳ በዛ አልልም። እና ግን ለእኔ ግን ሀለ ስራዬ እንደዚህ በዘበኝነቱ ይህንን እንትን ስል ለዕለት ትንሽ እንዲያው እግዚአብሔር እንደው መቼም እንዳይቀየም ደግሞ አያውቃል እሱ ምን ልብስ ነው የለበስኩ ሌላ እያልኩኝ እኔ ያን ስለብሰው በጣም እንትን ይላል።
አዎ የስራ ልብስ የደንብ ልብስ ስለሆነ ነው።
አዎ ግዴታ ስለ ወይም መቼም እንግዲህ ማስከበርም ግዴታ ነው የሚለው ወይም አይሆንልኝ ማለት እንጂ ደግሞ ከተረከበ ወዲያ ግዴታ መምሰል ያለ ነው ብዬ።
ልክ ልክ ነው የኔታ።
አዎ
ይህን ስላረጉ እኮ ብዙ በዙሪያው ያሉ ኢትዮጵያውያን የስራን ማክበር የስራን ታላቅነት በእርሶ ያያሉ፣ ያስተምራሉ።
አዎ
እርግጠኛ ነኝ እነ ቀሲስ የኔታ ይሄን ኃላፊነት ወስደው እንግዲህ የቤተ ክርስቲያኑ አገልግሎትም አይታጎልም።
አታውቅም።
እዛው ያድራሉ። ሰዓቷ ስትደርስ የኪዳኗ የሰዓታቷ የእያንዳንዷ የቅዳሴዋ ሰዓት ስትደርስ ምዕመኑን የሚያነቃቁት እዛችሁ ቦታ ሆነው ነው።
አዎ ይሁን ሞላው
በአንድ ድንጋይ ሁለት ወፍ ማለት ነው አይደለ? ስራን አክብረው እየሰሩ ነው። ትንሽ የገቢ ምንጭ አግኝተዋል፣ አልደከሙም። እንደው ይሄንን ስታዩ እናንተ ምን ይሰማችኋል? ከእናንተ እኮ አሁን ብዙ ይጠበቃል። የኔታ ማረፍ አለባቸው። ምን ይሰማችኋል?
አይ እሱማ ትክክል ነው። ግን ያው እኛም ደግሞ ያው በቻልነው መጠን ከእሳቸው ደግሞ ትንሽ የኔው ይሻላል ደሞዝና ያለውን ነገር እኔ በአመት በዓል ያገኘኋትን ነገር ደግሞ ለእነሱ አካፍላለሁ።
የቻልኳት ያው የእነሱ ትንሽ ያው እሳቸው ነው በፊት ቦታውን የያዙ፣ ግን እኔ የሌላ ቦታ ስለሆንኩ እንደ አጋጣሚ ያው ትንሽ ይሻላል ደግሞ ያው ያገኘኋትን እያካፈልኩ እንትን እላለሁ በአመት በዓልም ሆነ በምችለው ከኔ የተረፈችው ማለት ነው። እና እንግዲህ ያው ሳሉ ነው መደጋገፍ። እኔ ደግሞ ያው በጉልበቴም ወጥቼም ሩጬም ወርጄም እሳቸውን ለመደገፍ ያው ብዙ እየተሯሯጥኩ ነው። እንግዲህ እግዚአብሔር ደግሞ ያሳካዋል።
አሜን፣ ያሳካዋል። እንግዲህ እነሱ ቅርሶቻችን ናቸው። አባቶቻችንን ማገዝ መደገፍ የሁላችንም ኃላፊነት ነው። ይህ እንደው ተመልካቾቻችን በተለያዩ ዓለማት ናችሁ፣ በኢትዮጵያም ሆናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን በእኒህ በየኔታ በአባታችን እጅግ ኩራት ይሰማናል። በየትኛውም ሁኔታ ሆናችሁ የኔታ እድሜ ይስጥልን ብላችሁ ልትመርቋቸው፣ በጸሎት ልታስቧቸው፣ እንዴት ኖት ልትሏቸው ይገባል እንላለን። ልጆቻቸው ደርሰዋል። እርግጥ ነው እኒህ ጀግና አባት ስራ ወዳድነትን፣ አገልግሎትን፣ የቤተ ክርስቲያንን ሰርቶ ማሳመንን ያሳዩ ናቸው በሕይወት። የኔታ ልጆቹንም ያስተምራሉ አደለ? በክረምትም በበጋም ሳያቋርጡ ትምህርቱን ያስተምራሉ።
አስተምራሉ።
ምንም አይነት ክፍያ የለውም። እንዲሁ ነው የሚያስተምሩት አይደል?
እንዲያው ነው።
እሰይ።
ምን እኛ ዋጋችን በእግዚአብሔር ነው የሚል ህፃናቱ ምን መቼስ እንግዲህ የተሰጠው ለትምህርት ዋጋ ሊከፈልበትም አይደለም። የእግዚአብሔር ስጦታ ስለሆነ አባቶቻችን ያገኘ ነው። ያዝናትን ማስተማር አሁንም እንደሆነ እንጂ እንደዚህ የሚባል ነገር የለም።
እንደ እርስዎ ላሉ አባቶች ምን ይላሉ? እንደው በየአጥቢያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ እውቀት ከትውልድ ወደ ትውልድ እንዲሻገር ምን ያድርጉ፣ ምን ብትሰሩ ብለው ይመክሩናል? እስቲ
ምንነቱ
ማስተማሩ ላይ የሚያውቁትን ለልጆች ከማሻገር ላይ አባቶች ምን ይስሩ?
አባቶች ምን ይስሩ ሲል እንደኛ ያለውን ነው።
አዎ፣ እንደ እርስዎ ያሉ አባቶች በየአጥቢያው አሉ።
አሉ ቤተ ክርስቲያኑ።
አዎ፣ በየአጥቢያው በየቤተ ክርስቲያኑ አሉ። ትንንሽ ልጆችን የከተማውን ልጆች ለማስተማር ምን ያደርጉ ይላሉ?
ያስተምሩ። አሁንም እንደሆነ እንደዚህው አሁንም የተቻላቸውን በተቻላቸው ሀብት ስጦታቸው ቃለ እግዚአብሔር ነው። አሁን ግን አልሆነም፣ በአዲስ አበባ አልሆነም። አዲስ አበባ ምንድነው አንድ ጋር ስብሰባ መጥቼ አዲስ አበባ መጥቶ ልጁን ያስተማረ ሰው እጅህን አውጣ እስቲ ሲባል አንድ ሰው ያወጣ ሰው የለም። ስብሰባው ነበር። እስቲ አስተምራችሁ አዲስ አበባ መጥታችሁ ለአገልግሎት ለክህነት ለዲቁና ያበቃችሁ ሲባል እዚያው ለሊቃውንት አንድ ሰው እጅ አላወጣ፣ አንድ አላወጣ። ምንድነው ወደ ጊዜያዊ ነው። እና ቤተ ክርስቲያኒቱ አሁን በእውነቱ የሚያስተምርም የለም። ደሞዝ ቢከፈልም እየተከፈለው አገልግሎት ብቻ እንጂ እናስተምር የሚል የለም። ሁላ እንግዲህ መቼም ከላዩም ድክመት አለ። እኛም ደግሞ አስተምሩ የተማራችሁትን ተኩበት ዝሩት የሚል የለም። ያው ለራሱ የተማረው ሁላ አሁን ዝም ብሎ ያው በአገልግሎቱ እንጂ እኔ ላስተምር የሚል የለም። ኧረ ደክሜ ጩኸት ደግሞ ምንድን ነው? ጩኸት ይበቃል። የሚባለው ለምንድን ነው? አባቶቻችን ለእኛ ሰጥተዋል። እኛ ደግሞ እየጮህን እያስተማርን ብናሳያቸው ይሄ እኮ ከላይ ሲወርድ ሲዋረድ ከእኛ ደር ለምንድን ነው? አሁን እንግዲህ እየቀነሰ እየሄደ ነው። አሁን የሚያስተምር ሰው የለም። ቢሮ የሚባል ተምሮ የድጓ መምህር፣ የቅዳሴ የቅኔ መምህር ቢሮ ቤተ ክህነት ማለት ነው ደብር እንጂ ቢሆንም ቁመቷ ነው እንጂ እንኳን ወጥቶ ሀሁሩ የሚያስተምር ሰው የለም የለም። እና አዝናለሁ በጣም ቀረሽ እንግዲህ ሀገራ ኢትዮጵያ እና አባቶች አንዳንድ ቅርሶች እነሱ ከሌሉ እኮ እያቆመ ነው እያበቃ ነው። እኔ በእውነቱ እንዲያው ይሄ የኛውን ትምህርት እንዲህ ጳጳሱ እንዲህ በደካምነት የወሰዱት ለምንድን ነው? ትምህርት እንዲማር ብለው የማያውጁ? ቄስ ዲያቆን አሁን ገጠር እየመጣ ነው። እዚህ እኮ አልተማረም። ገጠሪቱ ተምሮ መጥቶ ነው እዚያው ሌላ የጨመርበት ጊዜያዊ እንደዚያ ነው።
እና ግን የሚያስተምር ቁጭ ብሎ ቦታ የሚገኝ ሰው የለም። የተወሰኑ አሁንም እንደው ትላልቆች ደብረው ተብለው አሉ። ትንሽ ጊዜ እንደዚያው ሕፃናት አቋቋም ቅኔም ቅዳሴ የሚገኝበት እንደዚህ አድባሮች ትላልቆች አሉ። እነ ሳህለተ ምሕረት አሉ ትላልቆቹ፣ እነሱ እንደሚገኝ እንደሆነ መቼም ትንሽ እነሱ ይወጣል፣ በሌላው የለም።
ስለዚህ መልእክት ያስተላልፉ በዛው። ስለዚህ የተሰጠንን አደራ እንወጣ ብለው እስቲ አዎ ይበሉ።
ሰሚ የለም።
ይኖራል ይኖራል፣ የኔታ መቼም ይኖራል። የእርስዎን መልእክት ሰምተው ደግሞ አባቶች
10 አንድ መቼም አይጠፋም።
አዎ
10 አንድ ከተናገሩ አዚያ አለው መቼም 100 ሰው ይኖር 3 4 ሰው ሳይኖር ሳይቀበል አይቀርም። ከተናገርነ ማስተማር ይቻላል። ለምንድን ነው ሃይማኖታችን አሁንም እንደሆነ እየተማረ አልተማረ እየደከመች እየሄደች ነው ቤተ ክርስቲያን። አሁንም እንደሆነ ይህን ተቀባይ የለውም እንጂ እኔም እንደው አሁን እንደው አሁን እኮ አሁን አብርሃም አሁን ቢነግሩኝ እንደው አንድ ሁለት ሶስት ፍሬ እንዲያው መቼም ብነግራቸው የሚያስገባኝ ሰው ባገኝ እኔ የቤተ ክርስቲያን ብዙ ችግር ስላላት የእሷን እንደው ኧረ ተው እንደው ለማለት ቢቀበሉም ባይቀበሉም
በዚሁ መልእክት ያስተላልፉ፣ መልእክቱን ያስተላልፉ። በዚህ ያዩታል።
አረ
አዎ በሉ በደንብ ጥንቅቅ አድርገው መልእክቱን ያስተላልፉ። እየጨረስኩ ነው አሁን እድሉን ሰጥቻለሁ። የኔታ መናገር የሚፈልጉትን ይናገሩ እስቲ።
አዎ እንግዲህ ለቤተ ክርስቲያናችን ያሳቤን ነው የመምህራንን።
እሺ
አሁንም እንደሆነ በስነ ስርዓት አሁን የተማሩት ሊቃውንት ከቤተ ክርስቲያኑ ተቀምጠው አሁንም እንደሆነ የቅኔውም የቅዳሴውም ያቋቋም ሞልቷል በየስፍራው። እነሱ ግን አንዱ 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 ቋሚ ሆኖ አቋቋሙ በአቋቋሙ፣ ቅዳሴው በቅዳሴ፣ ቅኔው በቅኔው በቦታ በቦታ ተሰጥቶት ቢያስተምር በዚያ ሰው ቢተካበት ቤተክርስቲያን እያደገች እየጨመረች ትሄዳለች። አሁን ግን ያ ሁላ ተሰውሯል፣ የለም ምንም ያስተምርም የለም። አንድ ሁለት ሶስት ደብር ብቻ ተምሮ ለኢትዮጵያ አይሆንም። በየአድባራቱ ግን ሊቃውንቱ እንደዚያው ተወስነው ቢያስተምሩ አሁን ቤተክርስቲያን አትደክምም እላለሁ።
እሺ እሺ። ቀሲስ ለአባቶ ለየኔታ እንዲሁም ለእናታችን፣ እናቶን አላነሳንም ቅድም፣ ስማቸውን የኔታን ባለቤት ስማቸውን ጠቅሰው ለእናቶም ለአባቶም ክብር ይስጡ።
እሺ ስለተሰጠኝ እግዚአብሔር ይስጥልኝ። ያው እናታችን ባንቺ አለም አበበ ትባላለች። ያው እስከዛሬ አባታችንም ሆነ እናታችን ላደረጉልን ውለታ መላሽ አድርገን እንግዲህ ያው እናት አባት ወልዶ ብዙ ነገር ያደርሳል። እኛም ደግሞ ልጆቹ የእነሱን ፈለግ ተከትለን ያው ለእኛም ለምንወልዳቸው ልጆች እንደገና ደግሞ እነሱን ለመደገፍ ነው የምለው እና አክባሪ ይስጥልን፣ እግዚአብሔር ይስጥልን።
የኔታ ይመርቁንና እንሰነባበት እስቲ።
እሺ እግዚአብሔር ይባርክልን ይቀድስልን።
አሜን።
መቼም ለሀገራችን ለኢትዮጵያ ተዋህዶ ሃይማኖትን ይጠብቅልን፣ ሰው ይውጣበት።
አሜን።
አሁንም እንደሆነ ለቤተ ክርስቲያን የሚያስብ አሁንም ለካህናት የሚያስብ ለሀገራችን ለኢትዮጵያ የሚያስብ ሰው ይጣልላት ያንን እንለምናለን። መቼም እንግዲህ ዋናው ሰላም ሲኖር ነው። ዋናው ፍሬ ነገሩ ሰላም ሲሆን ትምህርትም ቢማርም ሰላምነት ነው። ደህና ነገርም ቢሰራም ሰላም ሲሆን ነው አይደል? ያለ ሰላም ይሆን ነገር የለም። ሰላሙን ይስጥልን እግዚአብሔር በእድሜ በጸጋ ይጠብቅልን፣ በሀብት ይጠብቅልን።
አሜን።
እግዚአብሔር ቡሩካን ያርግልን፣ ዘመን መቅሰፍት ይሰውራችሁ። አሁንም እንደሆነ እንደዚያው ለቤተ ክርስቲያን አገልግሎት ሁልጊዜ እንድትተጉ እንድትጸልዩ እንድታስቡላት ያርጋችሁ።
እንግዲህ የኔታ እዚህ ስቱዲዮ ድረስ መጥታችሁ የነበረውን የቤተ ክርስቲያን ሱታፌ ተሞክሮን፣ ተስፋውን፣ ፍቅሮን፣ ትህትናውን ስላሳዩን እግዚአብሔር አምላክ ረዥም እድሜ ከጤና ጋር ይስጥልኝ። እጅግ አድርጌ አመሰግናችኋለሁ።
አብሮ ይስጥልን፣ አብረን ይስጥልን። እናመሰግናለን። እግዚአብሔር ይባርክልን።
አሜን። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስትከታተሉ እንደነበረ ተስፋ አደርጋለሁ። የዛሬው የአብርሃም እንግዳ መርሃ ግብር በዚህ መልኩ ሲጠቃለል፣ ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም፣